የስድስት ቤተሰቦች አስተዳዳሪ ነኝ። ቤቴን አቃጠሉብኝ። ንብረቴ እንዳለ በሙሉ በሙሉ ወደመብኝ። ጉልበት አጥቼ ነው እንጂ ጉልበት ቢኖረኝ የት ነበር?
እዚህ ጋር የምትመለከቱት ይሄ 63 ቆርቆሮ የነበረው መኖሪያ ቤቴ ነው። የኔ ሀብትና ንብረት የነበረችው እዚህ ቤት ውስጥና በዚያ በኩል የምትመለከቱት ይህ ከብቶች የኖሩበት፣ ከብቶች እያረባሁኝ ወተት የማከራይበት ቤቱ ወደመ። ከብቶችም ተነደው ተወሰዱ፣ በጎችም ተነደው ተወሰዱ።
ከ300 በላይ የጁንታው ኃይል እዚህ የምናየው ወንዝ ላይ እንደ ቅጠል የረገፈበት ሁኔታ ነው ያለው። የሚኒሻውን ጡንቻ የሚኒሻውን ክንድ መመከት ያቃተው ወራሪ ኃይል ሚኒሻውን ትቶ በአንድ በኩል ሰብሮ ወደ መንደር የገባበት ሁኔታ ነው ያለው። በሚያሳዝን ሁኔታ አዛውንቶችን፣ ህጻናቶችን፣ ሴቶችን፣ እርጉዞችን፣ የአካል ጉዳተኞችን ጭምር አልጋ ላይ ገብቶ ያረደበት የረሸነበት። ይህ የምናየው መቃብር እንግዲህ በጅምላ የተጨፈጨፉ በቤታቸው የታረዱ ከ51 የአካባቢ ሰዎች እዚህ የተቀበሩበት ሁኔታ ነው ያለው።
በሶስት ግቢዎች ነው ውድመቱ የተከሰተው። የጠላት ኃይል አካባቢው እንደተቆጣጠረ እነዚህን ኢንስትሩሜንቶች ዘርፏል። መዝረፍ ያልቻለውን ባሉበት አውድሟቸዋል።
አራት ቤተሰብ ከቤቴ ውስጥ ተመቶብኛል በድሽቃ። እንደገና ቄሶቹ ከመቅደስ እያወጣ ቅንጭላት ቅንጭላታቸውን ብሎ ገደሉ ቄሶቹን።
ከነባር ዩኒቨርሲቲዎች የተሻለ የሚባሉ አንዳንድ ላቦራቶሪ ነበሩና በቅርብ ያሉ ዩኒቨርሲቲዎችን በጋራ እኛም ወደ እነሱ እነሱም እኛ ጋር እየመጡ ብዙ የላቦራቶሪ ስራ ሲሰራባቸው፣ መማር ማስተማር የምርምር ስራ ሲሰራባቸው የነበሩ ንብረቶች በሙሉ ወድመዋል። Even እንግዲህ በቢሮ ደረጃ እንደምታዩት ቀላል ከሚባሉት ስፒል፣ printer፣ photocopy machine፣ ኮምፒውተሮቻችን ሁሉም የሉም።
የክፋት ጥጉን የገለጸበት ትምህርት ቤቶችን የጅምላ መቃብር ቦታ አድርጓቸዋል። ቤተ ክርስቲያኖችን በመድፍ መቷቸዋል። ሁሉም ሃይማኖት ላይ ያሉ መጽሐፍቶችን በሙሉ ቀዳዶ ጥሏቸዋል።
መሬታችንን ስንዴያችን አይደል ልንበላ ልንመገብ ማዳበሪያ ገዝተን በሬ አርሰን አርመን ጎልጉለን አይደል ልንመገብ ስንሆን የደረሰብንን ግፍ ታውቃላችሁ። አደረበት መሸጋ ያረጉት ፍንቅልቅል ፍንቅልቅል አድርጎ እንትና ባህር ዛፋችንን ሽጠን እንዳንጠቀም ባህር ዛፉን ወዳችሁ በኩል ላይ ታዩታላችሁ። ባህር ዛፉንም ስንዴውንም ሜዳችንም መሬታችንም ለልጃችን እንዳይተርፍ መሬታችንም እንዲህ ብሎ ቀረ። ጁንታ ያደረሰብን ግፍ እስከ ወዲያው ድረስ የሶስተኛ ትውልድ የሰባተኛ ትውልድ አይረሳው። እንዲህ ያለ ግፍ ደረሰብን። ምንም መቋቋም መኗኗር ማንችል ምን አይነት እንደምንሆን መላው ጠፍቶናል።
ኢትዮጵያ ምናምን ሺህ ጊዜ መበጣጠስ ትችላለች።